አንድ ሰው በማህፀን በር ካንሰር ህመም ከተጠቃ በኋላ በሽታው ምንም ምልክት ሳያሳይ በሰውነት ውስጥ ከ15 እስከ 20 ዓመታት መቆየቱ በሽታውን ለማከም አዳጋች አድርጎታል። ለዚህም በዓለም አቀፍ ደረጃ ለበሽታው የቅድመ መከላከል ስራ መስራት ቀዳሚ አማራጭ ሆኖ ተቀምጧል። ኢትዮጵያም በገዳይነቱ በሁለተኛ ደረጃ ላይ የተቀመጠውን የማህፀን በር ካንሰር ለመከላከል የሚያስችል የክትባት ዘመቻ በተለያዩ ጊዜያት ታካሂዳለች። በመዲናዋ የተጀመረው የክትባት ዘመቻም ከ170 ሺህ በላይ ሰዎችን ተደራሽ ለማድረግ ያቀደ ነው።
ማህፀን በር ጫፍ ካንሰር ክትባት መከላከያ ለሴት ልጃገረዶች ነው የሚሰጠው። እድሜያቸው ከ9 እስከ 14 ላሉት እድሜ ክልል ነው የሚሰጠውና የክትባቱ ዋና ዓላማ የማህፀን በር ጫፍ ካንሰር ለመከላከል ነው። ያው እንደሚታወቀው በሀገራችን ደረጃ ከጡት ካንሰር ቀጥሎ ገዳይነቱ የሚታወቀው የማህፀን በር ጫፍ ካንሰር ነውና ስለዚህ ለዚህ የቅድመ መከላከያ ክትባት ነው የሚሰጠው ማለት ነው።
በአዲስ አበባ የሚገኙ ጤና ጣቢያዎችን ጨምሮ በሁሉም የመንግስትና የግል ትምህርት ቤቶች እየተሰጠ ያለው ክትባቱ ከ9 እስከ 14 ዓመት ያሉ ታዳጊ ሴት ልጆችን ያካተተ ነው። ዘመቻው ግንዛቤ ማስጨበጫ ስራዎችን ያካተተ ሲሆን ታዳጊዎች ከወላጆቻቸው ጋር በመመካከር ክትባቱን እንዲወስዱ እየተደረገ መሆኑም ተገልጿል።
እኔ የሰማው ከጤና ባለሙያዎች ነው። እዚህ ሴት ተማሪ ብቻ ተብሎ በመጠራታቸው ከዛ ነው ያወቅኩትኝ እና ያኔ ለእናቴ ስነግራት ተከተቢኝ አለችኝ። ከአንዳንድ ምንም ነገር አላለችኝም እና በዛ ደስተኛ ሆኜ ተከትቤያለሁ። ምንም አልፈራውም፣ አያምም።
መጀመሪያ እስከተጠራም በኋላ እዚህ ተሰልፈን ነበር እና እኔ ከገባም በኋላ በጣም ፈርቼ ነበር እና ግን ተከትቤ የከተበችኝም ምንም እንደማያስፈራ ነገር ነበር እና ከተከተብኩ በኋላ ምንም አልመሰለኝም፣ ምንም አላመመኝም። ክፍል ውስጥ ራሱ ስገባ normal ሆኜ ነበር የገባሁት እና ምንም አያስፈራም አያምም።
ግንዛቤ ከሰጠን በኋላ ነው ወደ ተግባር የገባ ነው ማለት ነው እና ሁሉም የትምህርት ቤታችን ማህበረሰብ ግንዛቤውን አግኝተዋል። ከዛ አንጻር ይሄ እድል ትልቅ እድል ነው። ተማሪዎችም ወላጆቻቸውን ማሳወቅ እንዳለባቸው ግንዛቤ ፈጥረንላቸው confirmation letter ለቤተሰብ ልከናል። ቤተሰብም ያንን ወረቀት ካረጋገጠ በኋላ ግንዛቤውን አግኝቻለሁ፣ ልጄ ቢከተብ ምንም ተቃውሞ የለኝም የሚለውን ደብዳቤ ይዞ ከመጣ በኋላ ነው ወደዚህ ስራ የተገባው ማለት ነው።
ከግንዛቤ ጋር በተያያዘ አልፎ አልፎ የሚገጥም የወላጆች ክልከላ መኖሩን ያነሱት የጤና ባለሙያዋ ወላጆች ልጆቻቸውን የማህፀን በር ካንሰር ክትባት ሊያስገኝላቸው የሚችለውን ጥቅም በመረዳትና በማስከተብ ከዓመታት በኋላ ሊታወቅ ከሚችል አስከፊ በሽታ መታደግ እንዳለባቸውም አንስተዋል።
ማህፀን በር ጫፍ ካንሰር በሁለተኛ ደረጃነት ገዳይ ነው። ለበሽታው ከተዳረገም በኋላ በሽታው ገዳይ ነው እና ስለዚህ ምንድነው እኔ ማስተላልፈው መልእክት የትኛውም ወላጅ ማንኛውም ወላጅ ይሄን አውቆ ይሄ የመጣው opportunity በጣም ጥሩ ነው። ከዚህ በፊት ይሄን ክትባት ያላገኙ ብዙ ያለፉ ብዙ በዚህ በሽታ ተጠቅቶ ያለፉ ሴቶች አሉና አሁን ላይ ደግሞ ሴት ልጃገረዶች በዚህ እድሜ ክልል ውስጥ ያሉት ለበሽታው ከመጋለጣቸው በፊት ስለሆነ ክትባቱን እየወሰዱ ያሉት ማንኛውም ወላጅ ይሄን ተረድቶ ልጁን እንዲያስከትብ መልእክቴን አስተላልፋለሁ።
ማህፀን በር ካንሰር በክትባት መከላከል ስለሚቻል እና እኛ ተከትበን ለሌሎቹ መጥፎ ነገር ሳይሆን መንገር ያለብን ጥሩ ነገር።
ወላጆችም እንዳትከተቡ ሊሉን ይችላሉ እና እዚህም በጤና ባለሙያዎች እኛ ምክርን ሰምተናል። እነሱ ግን ቤት ውስጥ ቁጭ ብለው ምንም ስላልሰሙ እነሱ በዛ ምክንያት ሊሆን ይችላል። ይህንን ነገር መቀበልና መከተብ ያስፈልጋል።